ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ በዛሬው ፕሮግራማችንም እንደተለመደው ጠቃሚ መረጃ ይዤላችሁ ቀርቤያለሁ። እስከ መጨረሻው ከተከታተላችሁ ትወዱታላችሁ። አብረን እንቆይ። በዛሬው ፕሮግራማችን ይዤላችሁ የቀረብኩት በቅርቡ ቴሌግራም ካስተዋወቃቸው አዳዲስ feature ኦች መካከል ይጠቅሟችኋል ያልኳቸውን አንድ አምስት የሚሆኑ የተመረጡ feature ኦችን ይዤላችሁ ቀርቤያለሁ። በተግባር አብረን እናያቸዋለን። አብራችሁን ቆዩ። እንደሚታወቀው ቴሌግራም አሁን ላይ አሉ ከሚባሉ የመልእክት መለዋወጫ application ኖች ወይም ደግሞ መተግበሪያዎች መካከል አንዱ ነው። በተደጋጋሚ application ኑን update በማድረግ ወይም በማዘመንና አዳዲስ feature ኦችን በመልቀቅ ይታወቃል። ሰሞኑንም አዳዲስ ጠቃሚ የሆኑ feature ኦችን ለቆልናል። ከነኚህ ውስጥ ይጠቅሟችኋል፣ ያስፈልጓችኋል ያልኳቸውን አንድ አምስት የሚሆኑ አዳዲስ feature ኦች ይዤላችሁ ቀርቤያለሁ። አንድ በአንድ በተግባር እናያቸዋለን። አብራችሁን ቆዩ። የመጀመሪያውን አዲስ feature በምናይበት ጊዜ collapsible quotes የሚል አዲስ feature ነው። Collapsible quotes የሚባል ስያሜ ነው የሰጠው። ይህ collapsible quotes ምንድን ነው የሚያደርግልን? የጽሁፍ መልእክት በምንላላክበት ጊዜ፣ በተለይ ረዘም ያሉ የጽሁፍ መልእክቶችን በምንላላክበት ጊዜ እነኛን የጽሁፍ መልእክቶች እንዲሰበሰቡ ወይም ደግሞ እንዲዘረጉ በማድረግ collapse እና expand እንዲያደርጉ ለማድረግ የምንጠቀምበት ነው ማለት ነው። የምንልካቸው የጽሁፍ መልእክቶች፣ በተለይ ረዘም ያሉ የጽሁፍ መልእክቶችን በምንላላክበት ጊዜ እነኛ የጽሁፍ መልእክቶች collapse እና expand ማድረግ እንዲችሉ፣ መሰብሰብ እና መዘርጋት እንዲችሉ ማድረግ የምንችልበት ነው ማለት ነው። ስንልካቸው collapse አድርገን የሚቀበለው ሰው ደግሞ ዘርግቶ ወይም ደግሞ ከፍቶ ማየት እንዲችል የምናደርግበት ነው። እስኪ አብረን እንየው። ይህንን collapsible quotes የተሰኘ አዲስ feature ለመጠቀም ቅድሚያ መልእክቱን የምንልክለትን chat እንከፍታለን። ለጊዜው ይህንን chat ልክፈት። ከዛ በኋላ እዚህ ጋር መልእክቱን እንጽፋለን። የምንፈልገውን መልእክት እንጻፍ። የምንፈልገውን መልእክት እንጽፋለን። የምንፈልገውን መልእክት በዚህ መልኩ type ካደረግን በኋላ text ኡን እንመርጠዋለን። Text ኡን በዚህ መልኩ ከመረጥን በኋላ ከላይ እንደምታዩት quote የሚል አለ። ለአንዳንዶቻችሁ ቀጥታ quote የሚለው ላይመጣላችሁ ይችላል። Format ከሚለው ውስጥ quote የሚለውን ትመርጣላችሁ። እኔ ጋር ግን ቀጥታ quote የሚል ስላመጣልኝ quote የምትለዋን እጫናታለሁ ማለት ነው። Quote የሚለውን መረጥኩ። ልክ quote የሚለውን እንደመረጥኩ እዚህ ጋር እንደምታዩት collapse የሚል አለ። Collapse እና expand ይላል። Collapse የሚለውን ብጫነው expand የሚል ያመጣል። Collapse ብዬ ቀጥታ ብልከው መልእክቱን እንደላኩት እንደምታዩት ለተላከለት ሰው expand አድርጎ መጠቀም እንዲችል የቀስት ምልክት ያሳየዋል። ይቺን የቀስቷን ምልክት ተጭኖ expand እና collapse እያደረገ መጠቀም እንዲችል ማድረግ እንችላለን ማለት ነው። ስለዚህ በዚህ መልኩ የምንፈልገውን text expand እና collapse እንዲያደርግልን በማድረግ ልንጠቀም እንችላለን ማለት ነው። ሁለተኛ ላይ ለዛሬ ይዤላችሁ የቀረብኩት የቴሌግራም feature hashtag search የሚል ነው። ይህ hashtag search የሚለው አዲሱ feature ምንድነው የሚያደርግልን? ከመልእክቶቻችን ውስጥ ወይም ደግሞ ከ chat ኦቻችን ውስጥ የምንፈልገውን ይሄ hashtag ያለበትን text ወይም ደግሞ chat search አድርጎ እንዲያመጣልን ስንፈልግ ማለት ነው። የመሰላል ምልክትን አድርገን የምንፈልገውን text ብናደርግ፣ ለምሳሌ የመሰላል ምልክቱን አድርገን news ብንል ያቺ news ያለችበትን text search አድርጎ ያመጣልናል ማለት ነው። ከሁሉም chat ኦቻችን ውስጥ search አድርጎ ያመጣልናል። ካመጣልን chat ውስጥ ደግሞ ያችን tag tap ብናደርጋት detail ኡን ይዞልን ይመጣል ማለት ነው። Hashtag search ይሄንን ይመስላል። በዚህ መልኩ ልንጠቀምበት እንችላለን ማለት ነው። ሌላኛው በሶስተኛነት ለዛሬ ይዤላችሁ የቀረብኩት message effects የሚል ነው። ይህ message effects የተሰኘው አዲሱ የቴሌግራም feature ምንድን ነው የሚያደርግልን? መልእክት በምንላላክበት ጊዜ ከምንልከው የ text መልእክት ጋር አብረን የተለያዩ effect ኦችን የሚያሳዩ emojis አብረን መላክ እንድንችል የሚረዳን ነው ማለት ነው። ለምሳሌ emoji animate እያደረገ እንዲያሳይልኝ ስፈልግ የምፈልገውን animated effect አብሬ መላክ እንድችል ይረዳኛል። ለምሳሌ text ኡን እዚህ ጋር type ላድርግ። Text ኡን እንዲህ type ካደረግኩኝ በኋላ የምፈልገውን effect ለመምረጥ እዚህ የቀስት ምልክቱ ላይ ጫና አድርጌ ያዝ አድርገዋለሁ። ጫና አድርጌ ያዝ ካረኩት በኋላ የምፈልገውን ከነኚህ ውስጥ እመርጣለሁ ማለት ነው። ከነኚህ ውስጥ እነኚህ የቁልፍ ምልክት የሌለባቸው በነፃ ወይም ደግሞ ለሁሉም user ኦች የተፈቀዱ ናቸው። የቁልፍ ምልክት ያለባቸው የቴሌግራም premium users የሚጠቀሟቸው ናቸው። እነሱን አናገኛቸውም። Premium users ካልሆንም በስተቀር እነሱን መጠቀም አንችልም። የቁልፍ ምልክት የሌለባቸውን ግን ማንኛውም users መጠቀም ስለሚችል ለጊዜው እነሱን እጠቀማለሁ። ለጊዜው ይህንን animated effect እንዲጨምርልኝ ብፈልግ እሱን እመርጥና መልእክቱን አብሬ እልከዋለሁ ማለት ነው። ልክ ለተላከለት ሰው መልእክቱን ሲያይ እንደዚህ አይነት effect ያሳየዋል ማለት ነው። እንደምታዩት እንደዚህ አይነት flash እያደረገ ወይም animate እያደረገ ለተላከለት ሰው መልእክቱን ያሳየዋል ማለት ነው። ሌላም ነገር ማድረግ ብንፈልግ ለምሳሌ አሁንም ድጋሜ ጫን ልበለውና ይህንን የልብ ቅርጽ ብመርጥ አብሬ እልከዋለሁ። ለተላከለት ሰው ይሄንን እንደዚህ አይነት effect ያሳየዋል ማለት ነው። ስለዚህ ሶስተኛው የቴሌግራም አዲሱ feature ይህንን ይመስላል። በአራተኛነት ለዛሬ ይዤላችሁ የቀረብኩት quick actions for phone number ነው የሚለው። ይህ ምንድን ነው የሚያደርግልን? ቴሌግራም message ላይ ስልክ ቁጥር ካለን ወይም ደግሞ ስልክ ቁጥር ከተላከልን ያንን ስልክ ቁጥር ኮፒ አድርገን save ማድረግ ሳይጠበቅብን ቀጥታ እዛው ቴሌግራም window ላይ እያለን እላዩ ላይ tap በማድረግ ብቻ save ማድረግ የምንችልበት፣ ኮፒ ማድረግ የምንችልበት ወይም ደግሞ call ማድረግ የምንችልበት፣ message ቀጥታ መላክ የምንችልበት አማራጭ ነው የሚሰጠን። ቀጥታ ቁጥሩ ላይ ብቻ tap ማድረግ ነው የሚጠበቅብን። ያንን ለማድረግ ስልክ ቁጥሩ በ international format መጻፍ አለበት። Plus sign ያለበት ስልክ ቁጥር ነው መሆን ያለበት። ለምሳሌ ይሄ ስልክ ቁጥር ቢኖረኝ እላዩ ላይ tap ባድርገው እንደዚህ አይነት አማራጮች ይሰጠኛል። Send message፣ Telegram voice call፣ Telegram video call፣ copy number የሚል እንደዚህ አይነት አማራጮችን ይሰጠኛል። አንዳንድ ቦታዎች ላይ add to contact የሚል option ም አብሮ ይሰጠናል፣ ከጎን screen ኑ ላይ እንደምታዩት ማለት ነው። ስለዚህ ስልክ ቁጥሩን ኮፒ አድርገን እንደገና ሌላ መደወያው ላይ ወስደን save ማድረግ ሳይጠበቅብን እዚሁ ጋር save ማድረግ እንድንችል እድሉን ይሰጠናል ማለት ነው። ወይም ደግሞ message ቀጥታ ወደዚህ ስልክ ቁጥር መላክ እንድንችል ይረዳናል። እንደገና ከዚህ ከቴሌግራም message ላይ ወጥተን ሌላ ቦታ የዚህን ሰውዬ ስልክ ቁጥር ፈልገን save አድርገን ምናምን ከሚሆን ቀጥታ send message የሚል option ይሰጠናል። መደወልም እንድንችል ወይም ደግሞ ቁጥሩን ኮፒ ማድረግ እንድንችል፣ profile detail profile ኡንም ማየት እንድንችል ይረዳናል ማለት ነው። ስልክ ቁጥሩን ግን save ስናደርግ በ international format ነው። Plus sign ኗ ኖራ የ country code ኡ ተቀምጦ ከዛ ስልክ ቁጥሩን እናስቀምጣለን ማለት ነው። በዚህ መልኩ ሲሆን ነው እላዩ ላይ tap ስናደርግ ሊሰራልን የሚችለው። ለዛሬ በአምስተኛነት ይዤላችሁ የቀረብኩት አዲሱ የቴሌግራም feature caption above media የሚባል ስያሜን የተሰጠው። ይህ ምንድን ነው የሚያደርግልን? ምስል መልእክት ወይም ደግሞ የተለያዩ picture ኦችን በምንላላክበት ጊዜ caption ማስቀመጣችን አይቀርም። ያው ምስሉን መግለጫ ነገር ማስቀመጣችን አይቀርም። ስለዚህ ያ መግለጫ እስካሁን ድረስ ስንጠቀም የነበረው caption ኑ ከታች ነው የሚቀመጠው። ብዙ ጊዜ መግለጫው ከታች ነው የሚቀመጠው፣ ግን ወደ ላይ መውሰድ ስንፈልግ የሚጠቅመን ነው ይህ caption above media የሚለው። ለምሳሌ ልልክለት ያሰብኩትን chat እንዲህ ከከፈትኩ በኋላ picture ኡን ላምጣው። ይህም picture መላክ ብፈልግ እዚህ ጋር caption ኑን add አደርጋለሁ። ለምሳሌ caption 1 አሁን ዝም ብዬ ብልከው ከታች ነው የሚያደርገው። ድጋሜ ሌላ picture ላምጣና caption ልስጠው። Caption two፣ caption two ብያለሁ። ይሄ caption ከላይ እንዲሆንልኝ ከፈለግኩ ምንድነው የማደርገው? እዚህ መልእክት መላኪያው ላይ ጫን ብዬ ያዝ አድርገውና caption የሚለውን እንዲህ ከጻፍኩኝ በኋላ ወይም ደግሞ caption ኑን ከጻፍኩኝ በኋላ ከመላኬ በፊት እዚህ ላይ ጫን አድርጌ ያዝ አድርገዋለሁ። ጫን አድርጌ ያዝ ሳድርገው move caption up ይላል። እንደምታዩት move caption up ስትሉት ወደ ላይ caption ኑን እንደዚህ ያደርገዋል ማለት ነው። Move up ወይም down የሚል አለ። Caption ኑን ወደ ላይ እና ወደ ታች ማድረግ እንችላለን። አሁን እንደምታዩት caption ኑን ከላይ አድርጎታል። ስለዚህ መልእክቱን ዝም ብዬ ልላከው። እንደምታዩት caption ኑ ከላይ ሆኗል። የመጀመሪያው caption ኑ ከታች ነው። የአሁኑ ግን caption ኑ ከላይ ሆኖልኛል። ስለዚህ በዚህ መልኩ የምንልከውን መልእክት caption ኑን ከላይና ከታች ማቀያየር እንችላለን። ስለዚህ ተጠቀሙባቸው። እንደምትወዱት ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።